ሰላም ጤና ይስጥልን ውድ የርጢን ቲዩብ ተከታታዮቻችን፣ በዜና ቤተ ክርስቲያን በድጋሚ ተመልሰናል። የዘመናችን አጥማቂ ነን ባዮች የሐሳዊው መሲህ መንገድ ጠራጊዎች በሚል ዳንኤል ክብረት ድምፁን አሰምቷል። እንግዲህ የዳንኤል ክብረት እይታዎች የሚለውን ክፍል አንድን ለዛሬ እናቀርብላችኋለን። በዚህ ዘመን በተደጋጋሚ ከሚነሱ መንፈሳውያን ጥያቄዎች መካከል አንዱ የጥምቀትና የአጥማቂዎች ጉዳይ ነው። ጥምቀት ወይም የክርስትና ጥምቀትን አይመለከትም። በብሉይ ኪዳን በሐዲስ ኪዳን ምዕመናን ፈውሰ ሥጋ ፈውሰ ነፍስ እንዲያገኙባቸው ከእግዚአብሔር ከተሰጡ ጸጋዎች አንዱ በቤተ ክርስቲያን ታሪክም ውስጥ በልዩ ልዩ ገድላተ ቅዱሳን ላይ እንደምናነበው በበለጠ ሕዝቡን ሲፈውስ ኖሯል። ሕዝብ ፈውስ የሚያገኝባቸው እንደ ሰሊሆምና እንደ ቤተሳይዳ የታወቁ የቃል ኪዳን ቦታዎች ነበሩ። አሁን በያዝነው ዘመን አያሌ አጥማቂ ነን ባዮች ተነስተዋል። ክብራቸውን የሚገልጥ ማስታወቂያ ያስነግራሉ፣ መቁጠሪያም ይሸጣሉ፣ ቅባት ይቀባሉ፣ አዳራሽ ከፍተው ወይም ሕዝብን በሜዳ ሰብስበው እንፈውሳለን ይላሉ። ሰይጣን ተናገረ የሚባለውን በካሴት ቀድተው ይሸጣሉ። ከዚህ ቀጥዬ የማቀርባቸው 10 ምክንያቶች ሕዝቡ እንዲያስተውላቸው፣ እነዚህንም መቀበል የለብንም ብዬ አምኜ የጻፍኩባቸው ናቸው። ሁላችንም የራሳችንን እይታዎች እንውሰድባቸው። የመጀመሪያው በቤተ ክርስቲያን ታሪክ ውስጥ ገዳማዊ ሕይወት፣ ክህነታዊ ሕይወት፣ የጸሎት ሕይወት ወይም ሌላ አንዳች ተጋድሎ ሳይኖረው ማጥመቅ ብቻ ስራው የነበረ ክርስቲያን የለም። ሀብተ ፈውስ የተሰጣቸው አባቶችና እናቶች የሌላው መንፈሳዊ ሕይወታቸው ውጤት ወይም ነጸብራቅ ነበር እንጂ ስራቸው እየዞሩ ማጥመቅ አልነበረም። የሐዋርያት ሥራን ብናነብ ሐዋርያት ለወንጌል አገልግሎት ሲሰማሩ በአንድ በኩል አሕዛብን ወደ ክርስቶስ ለመጥራት፣ በሌላ በኩል ደግሞ የአንደበት ትምህርታቸውን በእጃቸው ታምር ለማጽናት ታምራትን ያደርጉ ነበር እንጂ በአንድ ከተማ ውስጥ ሲያጠምቁ ውለው ያደሩበት ወይም ከወንጌል አገልግሎት ተለይተው አጥማቂ ብቻ የሆኑበት ወይንም ደግሞ በዚህ ቦታ ፈውስ እንሰጣለንና ተሰብሰቡ ብለው ያስነገሩበት አንድም ማስረጃ የለም። ሁለተኛ፣ በገድለ ቅዱሳን ውስጥ ቅዱሳን በገዳማዊ ሕይወት፣ በሰማዕትነት፣ በክህነታዊ አገልግሎት ሲሰማሩ እግዚአብሔር ምዕመናንን ለመጥቀም ወይም ክብረ ቅዱሳንን ለመግለጥ በእነርሱ ላይ ታምራትን ያደርጋል። እነርሱ ግን ይህ ክብር እንዳይገለጥባቸው ሲሸሹ እኔ አላደረግኩም ሲሉ ወይም ስለ ራሳቸው ደካማነት ሲናገሩ እናያለን እንጂ ኑ እንፈውሳቸዋለን ብለው አዋጅ ሲናገሩም ሰምተንም አይተንም አንብበንም አናውቅም። አቡነ ተክለ ሃይማኖት ከአባ በጸሎተ ሚካኤል ገዳም ወጥተው ሐይቅ እስጢፋኖስ ገዳም የሄዱበት ዋናው ምክንያት በገዳሙ እያሉ በፈወሱት አንድ በሽተኛ ምክንያት ስማቸው ከፍ በማለቱ ነው። ብዙ ሰዎች በመሰብሰባቸውም የተነሳ ነው። ታላቁ አባት መቃሪዎስ ገዳሙን ትቶ ወደ አንዲት መንደር መጥቶ የኖረው በገዳሙ ክብሩ በመገለጡና ታምራቱ በመታየታቸው ከከንቱ ውዳሴም ለማምለጥ ነበር። ሶስተኛ፣ ቤተ ክርስቲያን ክርስቶስ ማን እንደሆነ፣ ድንግል ማርያም ማን እንደሆነች፣ ቅዱሳን መላእክትም ማን እንደሆኑም ሌሎቹም ቅዱሳን ማን እንደሆኑ ጠንቅቃ ታውቃለች። የእግዚአብሔርን ክብር ለሰዎች ሰጥታም አታውቅም። ቅዱሳንን ከፈጣሪ አስበልጣም አታውቅም። የቅዱሳን መገኛና መሰረት በባህሪው ቅዱስ የሆነው እግዚአብሔር መሆኑን ታምናለች፣ ታስተምርማለች። ለእግዚአብሔር የማይቻል ለቅዱሳን ይቻላል፣ በእግዚአብሔር የማይሰራ በቅዱሳን ይሰራል ብላም አታምንም፣ አታስተምርም። በዘመኑ አጥማቂዎች ዘንድ የምናየው ግን ከዚህ በተቃራኒ ነው። በክርስቶስ ስም የማይወጣው ሰይጣን የቅዱስ ሚካኤልን ስም ሲጠሩበት ይወጣል። በክርስቶስ ስም የሚያሾፍ ሰይጣን የድንግል ማርያም ስም ሲጠሩበት ተቃጠልኩ ይላል። ይሄ ፈጽሞ ክህደት ነው። የቤተ ክርስቲያንም ትምህርት አይደለም። በስመ ሥላሴ እቀጠቅጥ ከይሴ ብላ ያስተማረች ቤተ ክርስቲያን ላይ በክርስቶስ ስም አንወጣም በማርያም ስም ግን እንወጣለን እያለ አጋንንት ወጣ የሚል ትምህርት ማስፋፋት ክህደት ነው። መቁጠሪያ በቤተ ክርስቲያናችን ለጸሎት መቀስቀሻና ማስታኮቻ የሚውል ነው። ምዕመናን እግዚኦ መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ ኪርያላይሶን የተባሉትን የምህላ ጸሎቶች በሥርዓተ ቤተ ክርስቲያን የተመደበላቸውን ቁጥር ሳይስቱ እንዲጸሉ የተሠራ ሥርዓት ነው። በጸሎት ጊዜ ዝንጋኤ እንዳይገጥማቸው ሕሊናቸውን ለመሰብሰብም ይረዳል። አንድ ቅዱስ ለብዙ ዘመን የጸለየበት መቁጠሪያ፣ የተደገፈበት መቋሚያ፣ የቆመበት ምድር፣ የለበሰው ልብስ፣ የተጠመቀበት መጽሐፈ ታምራት ቢያደርግ አይገርምም። ቅዱሳን የነፍሳቸው ቅድስናቸው ለስጋቸው፣ የስጋቸውም ለልብሳቸው፣ የልብሳቸውም ለጥላቸው ተርፎ አይተን እናውቀዋለንና።
ከዚህ ውጭ ግን የሚሸጥ መቁጠሪያ ሰይጣን የሚያስወጣበት፣ ሰው ራሱን በመቁጠሪያ ስለደበደበ ከዲያብሎስ እስራት የሚፈታበት ምንም ምክንያት የለም ብለን እናቀርባለን። አምስተኛ፣ ጌታችን በሺዎች የሚቆጠር ሕዝብ አስተምሯል። በጌንሳሬጥ ምድር 5000፣ በገሊላ ባህር አጠገብ 4000። ይህ ሁሉ ሕዝብ የቃሉን ትምህርት የእጁን ታምራት አይቶ ይሄድ ነበር እንጂ ሰይጣን አድሮበት በአንድ ጊዜ የጅምላ ጩኸት ሲጮህ ታይቶ አይታወቅም። የተወሰኑ ሰዎች ግን እየቀረቡ ፈውሰ ሥጋ ፈውሰ ነፍስም አግኝተዋል። በዚህ ጊዜ ቢሆን መድኃኒት ያደረገብሽ፣ ድግምት ያስደገመብሽ፣ መተት ያስመተተብሽ እገሌ ነው የሚል ሰይጣንም አልተሰማም። ዛሬ ግን በአንድ ቦታ ለጥምቀት የሚሰበሰቡ ሰዎች አብዛኞቹ ይጮኻሉ። ሁሉም በሰይጣን ተይዘዋል ይባላሉ። ሁሉም ድግምት፣ መተት፣ መድኃኒት፣ ጥንቆላ እንደተደረገባቸውም ይነገራቸዋል። ሰይጣንን አምነው ከባሎቻቸው፣ ከሚስቶቻቸው፣ ከወንድሞቻቸው፣ ከጎረቤቶቻቸው፣ ከሥራ ባልደረቦቻቸውም ይጣላሉ። ለመሆኑ ይህን ሁሉ ሕዝብ ሰይጣን ሲቆጣጠረው ክርስቶስ የለምን? የተጠመቅነው የልጅነት ጥምቀት፣ የቆረብነውስ ቁርባን አይሰራምን? ገና ወደ ክርስትና ያልመጡ የገሊላ ክርስቲያኖች እንኳን በጩኸት አልተደበላለቁም። በክርስቶስ ክርስቲያን በወልድ ውሉድ የተባልነው ይህ አሰራር የክርስቶስን ነገረ ድህነት የሚጻረርና የማዳን ሥራውንም የሚቃወም ነውና ሃይ ባይ ያስፈልገዋል እንላለን። የዛሬ አጥማቂዎች ነን ባዮች ሁሉም ሕመም ይድናል ይላሉ። ለቅዱስ ጳውሎስ ያልተቻለ ተቻላቸውን? ከሐዋርያት አንዱ የነገረውን ያዕቆብ እግረ በሽተኛ ነበር። እርሱ ግን ብዙዎችን ይፈውስ ነበር። ከእግዚአብሔር ምሕረት አገኘን የምንለው ስንፈወስ ብቻ መሆኑም የለበትም፣ የምንታገስበት አቅም ስናገኝም ጭምር እንጂ። ስለዚህም ሁላችንም እናስተውል። በዚህ የዘመን መጨረሻ ላይ ነገሮች የሚደረጉበትን መንገድ ጠልቀን መርምረን የማቅረብ፣ የመተንተን እንዲሁም የመረዳት ኃላፊነት አለብንና ሁላችንም እናስተውል እንላለን። የዛሬው መርሃ ግብራችን በዚህ ቋጨን። ሰላም ቆይታ።